በአሜሪካ በኦክላሆማ ግዛት የ11 ዓመቷ ሴት ልጃቸውን ያለ ሐኪም እገዛ በቤቷ እንድትወልድ በማድረግ ወላጆች ተያዙ። ሰላም ለእናንተ ይሁን ክቡራን፣ እንዴት አላችሁ? ዛሬ በሰው ልጆች ታሪክ ውስጥ እጅግ አስደንጋጭና አሳዛኝ ከሆኑ ታሪኮች አንዱን ይዘን ቀርበናል። ይህ ክስተት በአንድ ቤተሰብ ውስጥ የተፈጸመ አሳዛኝ ድርጊት ሲሆን የሰው ልጅ ምን ያክል ክፋት ሊፈጽም እንደሚችል በግልጽ የሚያሳይ ነው። ታሪኩ የተፈጸመው በኦክላሆማ ግዛት ሙስኮጂ ነው። ነሐሴ 16 ቀን 2025 ዓ.ም እንደ አውሮፓውያን አቆጣጠር ምሽት ላይ የፖሊስና የሕክምና ሰራተኞች ያልተጠበቀ ጥሪ ደረሳቸው። አንዲት የ11 ዓመት ሴት ልጅ በቤቷ ውስጥ ብቻዋን አርግዛ እንደወለደች ተነግሯቸዋል። ወደ ስፍራው ሲደርሱ አንድ ሕይወት ያለው አራስ ልጅ እናቷ ከሆነችው የ11 ዓመት ሕፃን ጋር አገኙ። ይህ ታሪክ የጀመረው ገና እዚህ ጋር ነው። ሕፃኗ በደረሰባት ድንጋጤና ስቃይ ውስጥ ነበረች። ወዲያውኑ ወደ ሆስፒታል ተወስዳ የሕክምና እርዳታ ተደረገላት። ፖሊስ ባደረገው የመጀመሪያ ምርመራ የ33 ዓመቷ የልጅቷ እናት ቸሪ ወከር እና የ34 ዓመቱ የእንጀራ አባቷ ደስቲን ወከር ከጉዳዩ ጋር በተያያዘ በቁጥጥር ስር ውለዋል። ክሳቸውም የህፃናትን ችላ የማለት ወንጀል ነበረ። ወላጆቹ ለፖሊስ በሰጡት ቃል ልጃቸው እርጉዝ መሆኗን በፍጹም አላወቅንም ብለው ተናግረዋል። ይህ ግን ለፖሊስ አሳማኝ አልነበረም። መርማሪዎች እንዳረጋገጡት የ11 ዓመቷ ልጅ ከአንድ ዓመት በላይ ሐኪም ቤት ዘንድ ቀርባ አታውቅም። ይህም የወላጆቿ ቸልተኝነት እጅግ የከፋ መሆኑን ያሳያል። የሙስኮጂ ካውንቲ ረዳት አቃቢ ሕግ ጃኔት ሃድሰን እንደተናገሩት ይህ ጉዳይ አስፈሪ፣ ልብ የሚሰብርና ሰው እንዴት ይህን ያህል ርቀት ሊሄድ ይችላል ብለው እንዲያስቡ እንዳደረጋቸው ተናግረዋል። ታሪኩ እዚህ ላይ አላበቃም። የህፃኑ አባት ማን እንደሆነ ለማወቅ የዲኤንኤ ምርመራ እንዲደረግ ትዕዛዝ ተሰጠ። የምርመራው ውጤት ሲደርስ ግን ሁሉንም ክው አደረጋቸው። ውጤቱ እንደሚያሳየው የህፃኑ አባት የእንጀራ አባቷ ደስቲን ወከር መሆኑ በዲኤንኤ 99.99% ተረጋግጧል። በዚህ መሰረት ክሱ ተቀይሮ ደስቲን ወከር በ11 ዓመቷ የእንጀራ ልጁ ላይ የጾታዊ ጥቃት ወንጀል እንደፈጸመ ተከሷል። እናቷ ቸሪ ወከር ደግሞ የልጇን ስቃይ አውቃና በማወቅም ወንጀሉ እንዲፈጸም በመፍቀዷ የጾታዊ ጥቃት መፈጸሙን በመርዳት ወንጀል ተከሳለች። መርማሪዎቹ የቤተሰቡን ቤት ሲፈትሹ ያገኙት ነገር እጅግ አስደንጋጭ ነበር። ባልና ሚስት የሚያሳድጓቸው አምስት ሌሎች ልጆችም ነበሯቸው። እድሜያቸው ከ2 እስከ 9 ዓመት የሚሆኑ ናቸው። ፍርድ ቤቱ ባወጣው ሰነድ መሰረት ልጆቹ በጣም አስከፊ በሆነ ሁኔታ ውስጥ ይኖሩ ነበር። ቤቱ በውሻ ሰገራ የተሞላ እንደነበርና ልጆቹም ተገቢው ልብስ እንዳልነበራቸው ተገልጿል። ይህንን ሁኔታ ተከትሎ አምስቱም ልጆች ከቤተሰባቸው ተነጥቀው በመንግስት ጥበቃ ስር እንዲሆኑ ተደርጓል። አቃቢ ሕግ ጃኔት ሃድሰን ይህ ሁኔታ በሕይወቴ ካየኋቸው እጅግ በጣም ከባዱ የህፃናት ጥቃትና ቸልተኝነት ጉዳይ ነው ሲሉ በቁጭት ተናግረዋል። በደስቲን እና በቸሪ ወከር ላይ የተመሰረቱት ክሶች እያንዳንዱ የክስ አይነት እስከ ዕድሜ ልክ እስራት ሊያስቀጣቸው እንደሚችል ታውቋል። አሁን ሁለቱም በ100,000 ዶላር የዋስትና መብት በሙስኮጂ ካውንቲ እስር ቤት የሚገኙ ሲሆን ፍርድ ቤት የሚቀርቡበትም ቀን እንደ አውሮፓውያን አቆጣጠር መስከረም 3 ነው። ይህ አሳዛኝ ታሪክ የህፃናት ጥበቃ ምን ያህል ወሳኝ እንደሆነ በድጋሚ ያስገነዝበናል። በለጋ ዕድሜዋ ያስገድዶ መድፈር ሰለባ መሆን እና ማርገዝ በአንዲት ወጣት ሴት አካላዊና አእምሯዊ ጤንነት ላይ ከፍተኛና አውዳሚ መዘዝን ያስከትላል። ወሲባዊ ጥቃት ያልዳበረ ሰውነት ላይ እንዲሁም ከባድ ማህበራዊና ስሜታዊ ጫናዎችን በአንድ ላይ ተደምረው ለከፍተኛ አደጋ የተጋለጠ ሁኔታን ይፈጥራሉ። ይህም ሁኔታ ለህይወት ዘመን ሙሉ የሚዘልቅ ተጽዕኖ አለው። እንደዚህ አይነት ችግር የገጠማቸው ሴቶች ሁለት ዋና ዋና የጤና ችግሮች ይገጥሟቸዋል። የመጀመሪያው አካላዊ የጤና ችግር ሲሆን፣ ሁለተኛው ደግሞ አእምሯዊ የጤና ችግር ነው። የአንዲት ወጣት ሴት አካል እርግዝናንና ወሊድን ለመቋቋም ሙሉ በሙሉ ያልዳበረ በመሆኑ ለከባድ ችግሮች ለእናትየውም ሆነ ለህፃኑ ከፍተኛ አደጋን ይፈጥራል። ከነዚህም መካከል የወሊድ ችግር አንዱ ነው። የአንዲት ወጣት ሴት ታፋ ሙሉ በሙሉ ስላላደገ ለወሊድ መዘግየት ሊዳርግ ይችላል። ይህ ደግሞ በቀዶ ጥገና የመውለድ እድልን የሚጨምር ሲሆን እንደ የሽንት ፊኛና የፊንጢጣ ቀዳዳ መቀላቀል፣ ከልክ ያለፈ ደም መፍሰስ ወይም ኢንፌክሽን ያሉ ከባድ አካላዊ ጉዳቶችን ሊያስከትል ይችላል። ለሌሎች የጤና ችግሮችም ተጋላጭነታቸውን ይጨምራል። ለምሳሌ ያክል preeclampsia እና eclampsia በከፍተኛ የደም ግፊት የሚከሰት ከባድ የእርግዝና ችግር ሲሆን መንቀጥቀጥ እንዲያስከትልና የእናቶችን ሞት ከሚያስከትሉ ዋና ዋና ምክንያቶች አንዱ ነው። ሌላው ደም ማነስ ነው። በሰውነት ውስጥ የቀይ የደም ሴሎች እጥረት ሲኖር የሚከሰት ሲሆን ለሚያድግ ታዳጊ ሴት አካልና ለጽንሱ በሚደረገው የንጥረ ነገር ሽሚያ ምክንያት ችግሩ ሊከሰት ይችላል። በተለያዩ የሰውነት ክፍሎች የሚከሰቱ ኢንፌክሽኖችም ሌሎች ችግሮች ናቸው። ከእናትየው የጤና ችግር በተጨማሪ በህፃኑ ላይ የሚደርሱ አካላዊ አደጋዎችም እንደዚሁ የሚጠበቁ ናቸው። ከነዚህ መካከል ዝቅተኛ ክብደት አንዱ ነው። ይህ በእናትየው አካል አለመብሰልና በንጥረ ነገሮች ሽሚያ ምክንያት ሊሆን ይችላል። ከዚህ በተጨማሪ ያለ ጊዜ መወለድና በአራስ ህጻናት ላይ የሚከሰቱ ችግሮችም የሚከሰቱ ይሆናሉ። ከዚህ በተጨማሪ በወሲብ የሚተላለፉ ኢንፌክሽኖችም ሌሎች ችግሮች ናቸው። የአስገድዶ መድፈር ድርጊት ኤችአይቪን ጨምሮ በወሲብ የሚተላለፉ ኢንፌክሽኖችን የማስተላለፍ ከፍተኛ አደጋ አለው። ከአካላዊ የጤና እክሎች በተጨማሪ የአእምሮአዊ እና ስሜታዊ የጤና ችግሮችም ይከሰታሉ።
በአስገድዶ መድፈር የደረሰው ስነ ልቦናዊ ጉዳት ካልተፈለገ እርግዝናና ወሊድ ጋር ተዳምሮ ከፍተኛ ነው። በውርደት፣ በጸጸትና በፍርሃት ሊዋጡ ይችላሉ። የአካልና የህይወት ቁጥጥር ማጣትም ሌላው ችግር ነው። የአስገድዶ መድፈሩ አሰቃቂነት ሰለባው በራሷ አካልና ህይወት ላይ ያለውን ሙሉ ቁጥጥር እንዲያጣ ሊያደርገው ይችላል። የወሊድ ሂደቱ የጥቃቱ የስሜት ሕዋስ ትዝታዎችን በመቀስቀስና እንደገና የስሜት ቀውስ ሊያመጣባት ይችላል። ሌላው ችግር ደግሞ ከህፃኑ ጋር የመቀራረብ ችግር ነው። ለአንዳንድ ሰለባዎች ህፃኑ አስገድዶ መድፈሩንና አስገድዶ ደፋሪውን የሚያስታውስ ቋሚ ህያው ማስታወሻ ሊሆንባቸው ይችላል። ይህም ከህፃኑ ጋር ጤናማ ግንኙነት ለመፍጠር በሚያስገርም ሁኔታ አስቸጋሪ ሊሆንባት ይችላል። ይህም ወደ መገለል፣ ቂም ወይም እናት ላለመሆን ወደ መመኘት ያመራል። ከዚህ በተጨማሪ ማህበራዊ መገለልም ያመጣል። ከአስገድዶ መድፈርና ከታዳጊነት እርግዝና ጋር የተያያዘ ማህበራዊ መገለል ከቤተሰብ፣ ከጓደኞችና ከህብረተሰቡ መገለልን ሊያስከትል ይችላል። ይህም የድጋፍ ስርዓት ማጣት የስሜት ቀውስን ያባብሰዋል። እነዚህ አጠቃላይ አደጋዎች መሆናቸውንና የግለሰብ ውጤቶች ሊለያዩ እንደሚችሉ ልብ ማለት ያስፈልጋል። ይሁን እንጂ በአካላዊ ሁኔታ ያልዳበረ አካልና ከባድ የስነ ልቦና ጉዳት በአንድ ላይ ተደምረው መጠነ ሰፊ፣ ልዩና አሳዛኝ የህክምናና ስነ ልቦናዊ እንክብካቤ የሚያስፈልገው አስከፊ ሁኔታን ሊፈጥሩ ይችላሉ።